አይ ደስ ይላሉ፣ ግን ፍቅራቸው ደስ ይላል።
በጣም ደስ ይላል። Wow!
ኧረ ቆይ አንዴ አንዴ። ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ እንኳን ወደዚህ ፍቅር የሆነ ቻናል በሰላም መጣችሁ።
ይህንን channel subscribe በማድረግ ከዚህ ፍቅርና ስም የሌለው ገደብ አልባ ፍቅር
ዝም በሉት ዝም በሉት።
ይቀላቀሉ ይቀላቀሉ።
Subscribe አድርጋችሁ ተቀላቀሉ። ወደ ታሪኩ እንገባለን።
Like አድርጉት። ቪዲዮ ከመጀመራችን በፊት ምንድን ነበረ ኢንስታግራም account ኣችን description box ላይ ያለላችሁ።
ተቀላቀሉ። Like አድርጋችሁ ጀምሩት።
We love you.
ስለ ፍቅር ልናወራ ነው። ወደ ታሪካችን።
ልንወያይ ልንጨዋወት ነው። ስለ ፍቅር አይደለም የምናወራው፣ የሰው ታሪክ ነው።
Tap tap አድርጉ።
ሰላም፣ የምኖረው ከአያቴ ጋር ነው እና የምኖርበትን ቤት አባቴ ነው ለአያቴ የሰራላት እና ከቤታችን ኋላ ብዙ service ቤቶች አሉን። እነሱን እያከራየን ነው የምንኖረው። ባለፈው አመት አንድ ሴት ቤታችን ተከራይታ ከልጇ ጋር ትገባለች። ልጁ በጣም ነው የሚያምረው። ሰውነቱ፣ አወራሩ ወንዳ ወንድ የሆነ ልጅ ነው። የእሱ እናትና የኔ አያት መቀራረብ ስለጀመሩ ቡና አብረው ይጠጣሉ፣ አብረው ነው የሚውሉት። እኔ 12ኛ ክፍል ነኝ። ተከራያችን ደግሞ የዩኒቨርሲቲ ሁለተኛ ዓመት ተማሪ ነው። ብቻ መቀራረብ ጀመርን። እነሱ ቤት ማንም ከሌለ ፊልም አብረን እናያለን። ማታ ማታ walk አብረን እናደርጋለን። ጧት ጧት ከእንቅልፌ ቀስቅሶ ስፖርት አብረን እንሰራለን። መሀላችን ፍቅር አለ። ምን ላድርግ? እኔ ሴት ነኝ እንዳልጠይቀው። በምን መልኩ ፍቅር ልቀይረው?
በምን መልኩ ልቀይረው?
የሚገርም ደስ የሚል ታሪክ። ምንድነው ታሪክ? ሉልስ ያጠራ አድርገህ ንገረን።
ጎረቤት
ጎረቤት ናቸው ምናምን፣ ከዛ አንድ ላይ ይወጣሉ walk ምናምን።
ከአያቷ ጋር፣ ቆይ አንዴ፣ ከአያቷ ጋር ይኖራሉ።
እሺ እሺ
ከአያቷ ጋር ሲኖሩ ቤታቸው service ቤቶችን እያከራዩ ነው። በ service ቤቶች ነው የሚኖሩት ማለት ነው አከራይተው።
እሺ እሺ
ከዛ service ቤታቸው ውስጥ ከአንድ ዓመት በፊት የሆነ ሴትዮ ከልጇ ጋር ትገባለች።
እሺ እሺ
እንዳለችው ከሆነ ልጇ ወንዳ ወንድ ነው፣ በጣም ጥሩ ልጅ ነው፣ ያምራል ሰውነቱ ምናምን ምናምን ነገር።
እሺ
ከዛ ይቀራረባሉ ምናምን። አያቱና የእሷ አያትና የእሱ እናት መቀራረብ ይጀምራሉ። ቡና አብረው ይጠጣሉ ምናምን፣ አብረው ነው የሚውሉት ምናምን።
እሺ እሺ
ከዛ እነሱም ልጆቹ መቀራረብ ይጀምራሉ። በቤት ውስጥ አብረው ፊልም ያያሉ፣ ማታ walk አብረው ይወጣሉ፣ ጠዋት እየተነሱ አብረው ስፖርት ይሰራሉ።
እሺ
ብዙ ነገራቸው ብቻ አንድ ላይ ነው።
እሺ።
መሀላችን ፍቅር ያለ ይመስለኛል።
መስሏት ነው ገና ለገና።
መሀላችን ፍቅር ያለ ይመስለኛል።
እኔ ደግሞ የማይገባኝ የሚያናድ ደርሰ ደህና መጥተሽ መጥተሽ አቦካችሁ እንዴ ይመስለኛል
እንዴት እንዴ? አረ ይሄ ልጅ ግን ፍቅር ጋር ሲደርስ ምንድን ነው የሚለውጠው?
አይደል? ይመስለኛል ነው እንዴ
አረ ተው፣ ፍቅር
ተው ተው፣ ፎቢያ አለብህ እንዴ?
ፍቅር ያለኝ ይመስለኛል ይባላል። ሳታረጋግጥ ለሱ ፍቅር ይኑራት አይኑራት ሳታረጋግጥ ፍቅር ያለኝ ይመስለኛል ተብሎ ፍቅር ውስጥ
ይመስለኛል። በቃ ፍቅር
ምንድን ነው
ይገባል ሳታረጋግጥ።
አለ አይደለም? ይኸው መሀላችን ፍቅር አለ።
የፍቅር ደመኛ
ይኸው መሀላችን ፍቅር እግዚአብሔርን ይኸው መሀላችን ፍቅር አለ።
እኔ እግዚአብሔር ፍቅር የምወድ ሰው ነኝ። እንደዚህ እንትን
ምን ላድርግ?
እንዴ? የፍቅር ደመኛ ነህ እንዴ?
ግን እና የኔ ጥፋት አይደለም፣ መድኃኒዓለምን እኔ ጥፋት አይደለም።
ይኸው ናቲ ደመኛ ሲባል ኪክ ይላል። ደመኛ ማለት ይመቸዋል።
ተው ተው እሺ። አሁን ኧረ እባካችሁ ኧረ ተው። አንድ የአንተ አነጋገር ነዋ።
እኔ ሴት ነኝ
ፍቅር ያለኝ ይመስለኛል ስትለኝ ነዋ። ምን ላድርግ?
እሺ ፍቅር አለ። ምን ላድርግ? ሴት ነኝ እንዳልጠይቀው
በምን ልቀይረው ያለችው ነገር ተመችቶኛል።
በምን ልቀይር?
ከየል ይጀምር
በምን ትቀይረው ያለች መሰለሽ?
ሳቀድድ ልጅቷ ተጨንቃለች።
ምን የተጨነቀ ቦራር ነው ያላችሁ?
በቃ እሺ።
አልተጨነቀ፣ ፍቅሯ ነው፣ ፍቅሩ ነው ያስጨነቃት
አልተጨነቀችም። ፍቅሯ ነው ያስጨነቃት። ስታየው ፍቅር የያዘው ይመስላታል። እሱ እንደዚህ ፊቱ እንደዚህ
ይመስላታል። እንዴ ለነገሩ ባይዘው ነው እንዴ ጠዋት እየተነሳ ስፖርት እያሰራት walk አብሮ እያስወጡ
ወስደ
ምን ችግር አለ እኮ ለጓደኛ የምታደርገው ነገር ለጓደኛ የምታደርገው ነገር ነው ይሄ።
ቤት ውስጥ ባዶ ቤት ውስጥ ቁጭ ብለው ፊልም እያዩ
ኧረ እባክህ
ለጓደኛም ለእህቶችም የምታደርገው ነገር ነው ይሄ።
ዶሮውን ስታታልላት
አንተ ለእህቶችህ ታደርጋለህ እንዴ?
እህት የለኝማ።
ጓደኛ
ለጓደኞችስ
አዎ
ታደርጋለህ?
ታደርጋለህ።
ምንድን ነው የማደርገው? ኧረ አላደርግም። ምንድን ነው የማደርገው?
ጥሩ ነው።
ጓደኞቼ እኮ እናንተ ናችሁ።
አይ ሴቶቹ
አይ አላደርግም።
እኮ ታዲያ ምንድን ነው የሚያደርገው ጉዳይ ነው ምናምን እያልክ
አፋፌን አበሉ።
ወደ
ወደ ገደለው እኛ እናውራ ተኩስ። አይ እኔ እንደዛ ማለት ለቀልድ ሳይሆን እንዴ በቃ መናገር ነው። እኔ እወድሃለሁ ማለት ነው። ጧት ጧት ወስዶ እያሰራሽ ምናምን ሲጀመር እኔ ልጁ እራሱ ፈርቶ ይመስለኛል ለመናገር እና ይሄ ግልጽ ነው። ይወድሻል።
ሲጀመር አሁን ሰዓት እኮ ማፈሯም ገርሞኛል። በአሁን ሰዓት የምታፍር ሴት አለች?
የለችም መናገር ይሄ እኮ አሁን እኮ ምንም እኮ ቀለል ያለ ነገር እኮ ነው።
የለችም እኮ። መናገር ነው። ምንም አዲስ ከባድ ነገር አይደለም።
እንደዚህ የሚከበር ነገር አለ። ሰው በአንድ ቀን ተያይቶ በነጋታው እወድሃለሁ እየተባባሉ አይደል እንዴ? ወጣ ብለሽ ጠዋት ስፖርት ያሰራሽ ሲጠራ እወድሃለሁ ማለት ነው። አይመስልም?
አይመስለኝም።
እሺ ፊልም ስታዩ አንቺ ነይ አንዳንዴ እኮ ፊልም እያያችሁ ንገሪው ብዬ ነው የማስበው።
ጠዋት ይሻላል፣ ፊልም እያዩ ይሻላል። Walk ሲያደርጉም ቢሆን ምን ችግር አለው?
Walk ም ይችላል።
ግን መንገድ ላይ ጥሩ አይመስለኝም። ፊልም እያዩ ነው ደስ የሚለው።
ብቻቸውን አይ ፊልም ላይ ሲሆንማ ወደ ሌላ ነገር ሄድባቸዋለሁ።
ይላታል።
እዛ ላይ እያወሩ ሆ የልጅ ቢያመጡስ አንተ ያማል እንዴ?
ምን ችግር አለው? እንደዚህ ማሰብ እኔ አላሰብኩም እንደዚህ
እኔ ግን በጣም ሴቶች የምታናድዱኝ ነገር ማን ነው መጠየቅን የወንድ ልጅ ብቻ ያደረገው እንዴ?
እኮ።
በቃ ከወደድሽው ወድጄሃለሁ። መውደድ ጥሩ ነገር ነው። በቃ ወድጄሃለሁ ምን ችግር አለው?
ገና ለገና ይጨማለቅብኛል ብላ አስባ ነው። ሴቶች የሚያስቡት እንዴት እንደሆነ ታውቃለህ?
አላውቅም።
እኛ ከጠየቅን ይጨማለቃሉ ብሎ ነው የሚያስቡት።
አንተ ነህ የምታውቀው፣ ይሄ ነው የምታውቀው።
አይደለም ይሄ ሳክስ እንደዛ አይደለም እንዴ ያስካቀልድ። ወንዶች እኛ ከጠየቅናቸው ይጨማለቃሉ አይነት ነገር እነሱ ስለሚጨማለቁ እንደዛ መሰለኝ። እንዳትጨማለቁባቸው ነው፣
እንዳንጨማለቅባቸው
እንዳንጨማለቅባቸው መሰለኝ።
ግን እኔ ምንም ችግር የለም። በቃ መውደድ ጥሩ ነገር ነው። ወድጄሃለሁ ብትይው ምን ችግር አለው?
አታካብዱ። የዚህን ያህል እሱ ምን
ኧረ
ሲቀጥል በጣም
ያክል ስሜት እንዳለው ካወቅሽ ቀለል አድርጎ መናገር ነው።
ሲቀጥል የምታረጉትም ነገር ጽሁፋችሁን በቃ ፍቅር ነው። እኔ ያየሁበት እዚህ ታሪክ ላይ ፍቅር፣
ፍቅር ነው። እኔ
ሰላማዊ የሆነ ፍቅር ከዚህ በፊት አንድ ነው እንደዚህ አይነት ታሪክ የተላከልና ሰላማዊ በቃ ይሄ አሁን ሌላኛው ደህና
ሰላማዊ ፊልም
ሰላም፣ ሰላማዊ ፍቅር እንደው ደስ ስትሉ
ከገባችሁ ምናምን ከጀመራችሁ በኋላ እንዳታወቁት።
እንዳታወቁት በዚሁ ቀጥሉ።
እና ጎረቤትሽ ነው ደግሞ በቃ ጥሩ ነው።
ጎረቤትሽ ነው፣ ጎረቤቷ ነው።
ተከራያቸው እኮ
ደስ ይላል። አሪፍ ነው። አትራራቁም። ቶሎ ቶሎ ይገናኛሉ።
ምንድን ነበረ ያ ቤት የሆነ የእንግሊዘኛ ፊልም አለ The Girl to the Next Door ነው ምናምን።
ልብስሽን ምናምን እጠቢለት ለእሱ።
አይ እሱ እንዳታዩት። አንተ እረፍ።
አይ እዩትም አይደለም እሱን ፊልም ይመስላል።
አይመስልም። ጤና የለህም። ምንድን ነው የምንቀባጠረው? ሰው እንዳይሰማ በሉ እረፉ። አንተ ያሟል እንዲህ
እሺ እኔ ተመካኔ ውስጤ
ወደ ሌላ ነገር ሊከታችሁ የመጣ ነው።
ወደ ሌላ ሊያበላሻችሁ እረፍ።
ያው ግን ልትነግሪው ስታስቢ እሱን ፊልም ብታዩት ጥሩ ነው ብሎ ነው መሰለኝ።
መሰለኝ። እስቲ ቁጭ ብላችሁ እሱን ፊልም ብታዩት ለፍቅር ይጋብዛል፣ ለፍቅር ይጋብዛል እሱ ፊልም።
ለፍቅር ይጋብዛል።
ምን ልላችሁ ነው መሰላችሁ?
አይ የተጋነነ ነገር ሆኖ አይደለም፣ ግን እንደዚህ ማውራት
አይ
ኧረ እኔ ደግሞ አላየሁትም።
እኔ አላየሁትም፣ እኔ አላውቀውም።
እኔም ማርያምን አላየሁትም። ሁለታችሁ ነው ያያችሁት።
አይ እኔም አላየሁትም። ቀጥሉ በቃ እሺ።
ዝም በል፣
በጣም ነው የምንወዳችሁ። እስቲ comment አድርጉልን ሀሳባችሁን፣ አስተያየታችሁን። በጣም ነው የምንወዳችሁ። ይኸውላችሁ ይሄን ቪዲዮ edit አድርገን ሰርተን ከጨረስን በኋላ እዚህ ጋር ያለውን ቪዲዮ ብዙ view የለውም። ሰዓት ተሳስቶብን ተለቆ ሰዓት
ተሳስቶ እኔ እስከ ዛሬ upload ሳደርግ ተሳስቼ አላውቅም። እሱ ነው የተሳሳተው።
ብቻ እዚህ ጋር የሚመጣላችሁን ቪዲዮ አጥፍቼ ነው ይቅርታሽ።
አጥፍቼ ነው ይቅርታ በል።
ችግር የለም። የሱ ስህተት ማለት የሁላችንም ስህተት።
እዚህ ጋር ያለውን ቪዲዮ እዩት።
ልክ ነህ፣ ልክ ነህ።
በጣም ነው የምንወዳችሁ። ቻው።